ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ በየትኛውም የዓለም ክፍል ለምትገኙ እንዲሁም ይህን ድምፅ ለምትሰሙ ሁሉ ሰላምና ጤና እንዲሆንላችሁ ከልብ እመኛለሁ። ከሰላምታዬ በመቀጠል በዚህ የ YouTube channel በርካታ ጠቃሚ ርዕሰ ጉዳዮች ስለሚገኙ ተከታትላችሁ ተጠቃሚ እንድትሆኑ በአክብሮትና በፍቅር እጋብዛችኋለሁ። ይህ የእውነት ድምፅ ነው። የእውነት ድምፅ ዋና ተልዕኮ እውነትን ማስጨበጥ ነው። ሃይማኖታዊ ጉዳይን በማንሳት፣ አገራዊ ጉዳይን በማንሳት በእውነት ላይ የተመሰረተ መረጃ መስጠት ነው። አሁን ይዤ የቀረብኩት በተለይ በዚህ ዘመን ከፍተኛ ትኩረት የተሰጠው እጅግ አጓጊ ስለሆነው ርዕሰ ጉዳይ ነው። ይኸውም የባንክ አካውንት ውስጥ ገንዘብ ይገባል ወይም ገብቷል ስለሚባለው ጉዳይ በትኩረት እንመለከታለን። ተከታተሉኝ። ገንዘብ ከጥንት ጀምሮ ይታወቃል። የገንዘብ ኖት ከመምጣቱና አሁን ባለው መልኩ ከመታወቁ በፊት ሰዎች የሚጠቀሙበት የአይነት ልውውጥ በማድረግ ነው። አሁን ባለው መልኩ ነገሮች ሁሉ ምቹ ሳይሆኑ፣ የገንዘብ ኖት በየሀገሩ ሳይታተም በፊት በጥንት ዘመን አይነትን በአይነት ይቀያየሩ፣ ይለዋወጡ እንደነበረ መረጃዎች ያሳያሉ። አሁን ግን ዘመናዊው የባንክ ስራ እየታወቀና እንዲሁም ደግሞ ተመራጭ እየሆነ መጥቷል። በዚህነት ቀጥሎ እስከዛሬ ደርሰናል። አንድ ሰው ኑሮውን ለማሻሻል የቁጠባ ሂሳብ ይከፍታል፣ በባንክ ማለት ነው። ይህ ለዘመናዊ ሰው እጅግ ተመራጭ ነው። ተመራጭ የሚያደርገው የመጀመሪያው ጥቅሙ ምንድነው? በተቀማጩ ገንዘብ ልክ በየወሩ እየተሰላ ወይም እየታሰበ ወለድ ያስገኛል፣ ይከፈላል፣ ባንክ ይከፍላል። በነገራችን ላይ በሌሎች ሀገሮች ገንዘብ ስላስቀመጥክ አስቀማጩ ነው የሚከፍለው። በሀገራችን ደግሞ ባንክ ነው ወለድ የሚከፍለው። ይሄ ራሱን የቻለ ሌላ ጉዳይ ነው እና ጥቅም አለው ማለት ነው። ባንክ አካውንት ከፍቶ ገንዘብ ማስቀመጥ ጥቅም አለው። ጥቅሙ ወለድ ለማግኘት፣ ሁለተኛው ጥቅም ደግሞ ለገንዘቡ ጥበቃ ይደረግለታል፣ እንክብካቤ ይደረግለታል። በገጠር የሚኖሩ አንዳንድ የህብረተሰብ ክፍሎች ብዙ ገንዘብ በቤት ውስጥ በእንስራ በፍራሽ ስር እንደሚያኖሩ ይታመናል። ይሄ ይወራል። ይህ ደግሞ ከፍተኛ ጉዳት ያስከትላል። በተለይም በእሳት አደጋ ጊዜ ለኪሳራ ይዳርጋል። ከዚህ የተነሳ ይሄንን ኪሳራ ለማስቀረት፣ አደጋ ለማስቀረት ገንዘብ በባንክ መቆጠብ ይበረታታል፣ ይደገፋል። ይህ ደግሞ እንግዲህ የባንክ ሰዎች ስራ ነው። ገንዘብ የሚገኘው በልዩ ተአምር ሳይሆን በመስራት ነው፣ በስራ ነው። በደንብ ስሙኝ፣ በደንብ ተከታተሉኝ። በተለይ አካውንት ላይ ገንዘብ ገብቷል፣ ይገባል ብለው የተስፋ ዳቦ ለሚመግቡ፣ የውሸት ትንቢት ለሚተነብዩ ሰዎች እንደ ማስጠንቀቂያ ደውል ስለሆነ በሚገባ ይሄንን መስማት መቻል ያስፈልጋል። ገንዘብ የሚገኘው በልዩ ተአምር ሳይሆን በስራ ነው፣ ወይም ደግሞ በህጋዊ መንገድ ከቤተሰብ የሚገኝ ውርስ ሊሆን ይችላል እንጂ ገንዘብ በተአምር ሰው ቁጭ ብሎ በተአምር ይመጣል ወይ ደግሞ በሙስና መበልጸግም ይቻላል። በሙስና፣ ሙስና ማለት corruption፣ ያልተደከመበት ገንዘብ ወይ ደግሞ እንዲህ አድርግልሃለሁ በሚል ይሄንን የመንግስት ባለስልጣን ሊሆን ይችላል፣ በግል ድርጅቶች የሚኖሩ ሊሆን ይችላል፣ አንድ ግለሰብ ሊሆን ይችላል። በህጋዊ መንገድ ያላመጣው ገንዘብ፣ የራሱ ያልሆነውን ነገር በማጭበርበር የሚሆን በማታለል የሚሆን የሚገኝ ብልጽግና፣ የሚገኝ ሀብት ሊሆን ይችላል። ነገር ግን ከዚህ ውጪ በየትኛውም አይነት ሁኔታ በልዩ መገለጥና ተአምር እንዲሁም ትንቢት በአካውንት ላይ ገንዘብ ይገባል የሚባለው ቀልድ ነው፣ ጨዋታ ነው፣ ወሬ ነው። ድርጊቱም ደግሞ ወንጀል ነው፣ ትልቅ ስህተት ነው።
እንዲህ አይነት ሰዎችን ማታለል፣ ሰዎችን ለመሸወድ ማጓጓት፣ ሰው ሁሉ የገንዘብ እጦት የገንዘብ እጥረት ስላለው ሳይደክም ሳይለፋ ቁጭ ብሎ በአካውንቱ ላይ አካውንት ብቻ ከፍቶ እዛ ቦታ ላይ ገንዘብ እንዲገባ መጠበቅ እጅግ ሞኝነት ነው። ይሄ ሃይማኖታዊ አስተሳሰብም አይደለም። ሃይማኖታዊ አስተምሮም አይፈቅድም። የክርስትና መጽሐፍ ቅዱስም አይፈቅድም። የእስልምና ቁርአንም አይፈቅድም፣ አይደግፍም። የትኛውም ሃይማኖት ክፍል እንዲህ አይነት ያስተምራል ብዬ አላስብም። ነገር ግን በጥንቆላ፣ በአስማት፣ በድግምት ገንዘብን የማባዛት፣ ገንዘብን የመስጠት ተሞክሮ እንዳለ ይገመታል ወይ ደግሞ ይታሰባል፣ ይነገራል። ያም ደግሞ ዘላቂ አይደለም። ምክንያቱም ድግምት ነው፣ ራሱ ድግምት ነው። በአይን ላይ ነው የምንደገመው። ጥንቆላ ነው፣ አስማት ነው ያ ማለት ነው። አሁን ዛሬ ያ ደግሞ በጓዳ ውስጥ የሚሰራ ነው፣ ተደብቆ የሚሰራ ነው። ያ ሰብስቤ ነው ያ። አሁን ግን አዳራሽ ከፍቶ sound system አዘጋጅቶ በጌታ በኢየሱስ ክርስቶስ ስም ተሰብስቦ የሚደረግ ግልጽ የሆነ በአደባባይ የሆነ ገንዘብ አካውንት ላይ የማስገባት ብቃት አለኝ፣ የማስገባት ጸጋ አለኝ፣ የማስገባት ተልእኮ አለኝ፣ ተቀብቻለሁ በሚል ሽፋን ሰዎች እየተታለሉ ይገኛሉ። ሰዎች እየተታለሉ ይገኛሉ። ሰዎች የገንዘብ ፍላጎታቸውን የገንዘብ ሱሰኝነታቸውን ለመወጣትና ለመክበር ይፈልጋሉ። ከዚህ የተነሳ ገንዘብ አካውንት ላይ ይገባል ወደሚባለው ጉባኤ ላይ ሄዶ ይህንን ህገወጥ የሆነ አሰራር ይመኛሉ፣ ማግኘት ይፈልጋሉ ማለት ነው። ይሄ መታረም አለበት። ለምንድን ነው መታረም ያለበት? ቀልድ ስለሆነ ነው። ወንጀልም ስለሆነ ነው። ስህተትም ስለሆነ ነው። ጥቂት ሰዎች ወይም በቤተ ክርስቲያን ስም የሚነግዱ የሚያታልሉ ሰዎች የክርስትና መለኮታዊ መጽሐፍ ቅዱስ መጽሐፍ የከበረ እና የተከበረ መጽሐፍ መጽሐፍ ቅዱስ ይዞ ወይም ተሸክሞ ማለትም ይቻላል እውነተኛ ነቢያት ለመምሰል በአካውንት ላይ ገንዘብ እንደሚያስገባ እንደሚገባ መተንበይ፣ ማወጅ እነዚህ ሁሉ ስህተት መሆኑን መገንዘብ ይገባል። ታዲያ እንደዚህ አይነት ነገር ገንዘብ አካውንት ላይ ይገባል የሚለው ትንበያ እወጃ ነገሩ እውነት ይሆንን? ይሄንን መጠየቅ አለብን። ያገባ የተባለው ገንዘብ የማን ነው? ከየት የመጣ ነው? ከሰማይ ወይስ ከምድር ነው? በደንብ ስሙኝ። በሀገራችን ኢትዮጵያ ገንዘብን የሚያሳትመውና የሚያስተዳድረው ብሔራዊ ባንክ አለ። ከብሔራዊ ባንክ ከፍ ብሎ ደግሞ የገንዘብ ሚኒስቴር አለ። እነዚህ ሁለቱ ተቋማት በገንዘብ ላይ ያላቸው ስልጣን ከፍ ያለ ነው። በመሆኑም በኢትዮጵያ ውስጥ የሚንቀሳቀሰውን ገንዘብ የኢትዮጵያ ብሔራዊ ባንክ ከነ ቁጥሩ ጭምር ያውቃል። ከነ ቁጥሩ፣ ከነ ቁጥሩ፣ ከነ ፊደሉ ጭምር ያውቃል። ከዛም እልፍ ሲል ደግሞ ገንዘቡ የት አካባቢ እንደተሰራጨ እንኳን ያውቃል። የት አካባቢ እንደተሰራጨ ቁጥሩ ጭምር ያውቃል። የኢትዮጵያ ብሔራዊ ባንክ አስመስሎ የተሰራ forged ገንዘብንም ይቆጣጠራል። የሀገር ውስጥም የውጭ ሀገርንም ገንዘብ ይቆጣጠራል። ኃላፊነት አለበት፣ ስልጣን አለው በገንዘብ ማለት ነው። ከዚህ ውጭ ግን ገንዘብ በልዩ ተአምር ወደ አካውንት ይገባል የሚለው ትንቢታዊ እወጃ ፈጽሞ ስህተት ነው፣ ውሸት ነው። ነቢያት የተባሉትም ራሳቸው ገንዘብ እየለመኑ እንዴት ባንቺ ወይም በአንተ አካውንት ላይ ገንዘብ ያስገባሉ? ራሳቸው እኮ እየለመኑ እኮ ነው ያሉት። እየለመኑ ነው። መኪና ሊገዙበት እየለመኑ ነው። የቴሌቪዥን ቻናል ለመክፈል እየለመኑ ነው። ሊበሉ እየለመኑ ነው። የተሻለ ኑሮ ለመኖር እየለመኑ ነው። የቤት ኪራይ ይከፈላል። መብራት ውሃ ይከፈላል። የገንዘብ እጥረት አለባቸው። ይለምናሉ። ታዲያ ራሳቸው እየለመኑ ባንቺና በአንተ አካውንት ላይ ገንዘብ በታምር ይገባል ገብቷል የሚለው አስተያየት፣ አመለካከት ያስኬዳል? አያስኬድም። ራሳቸው እየለመኑ እንዴት በአንቺና በአንተ አካውንት ውስጥ ገንዘብ ያስገባሉ? ገንዘብ የሚለምኑበት በርካታ የማሳመን ማስታወቂያ በመስራት ነው።
ቅድም እንደነገርኳችሁ የቴሌቪዥን ዓመታዊ ክራይ ክፍያ አለ፣ የቤት ክራይ አለ፣ ሌሎች ሌሎች ነገሮች አሉ። የተሻለ መኪና መያዝ ይፈልጋሉ፣ ዝነኛ መሆን ይፈልጋሉ፣ ገንዘብ ይለምናሉ፣ ገንዘብ ይለምናሉ፣ አምጡ ይላሉ። ትልልቅ ከፍተኛ ማስታወቂያ ይሰራሉ። ገንዘብ የሚያገኝበትን ዘዴ በብልጠት ይጠቀማሉ። ታዲያ እንዴት በአንቺና በአንተ ውስጥ ሳትደክም ሳትጥር ገንዘብ ያስገባሉ? ያ ገንዘብ ብሔራዊ ባንክ ያውቋል ያውቋል። ይሄን መጠየቅ ያስፈልጋል። ይሄን መጠየቅ ኃጢአት አይደለም፣ መቀሰፍም አይደለም። እውነትን ለማወቅ የሚደረገው ጥረት ላይ መቀሰፍ የሚባል ነገር የለም። የእግዚአብሔር ቁጣ በመፍራት እና የተቀባው ሰው ላይ እጄን አላነሳም በሚለው ፈሊጥ አነጋገር ነገሮችን ቸል ማለት አይገባም። ታዲያ ባንክ account ላይ ገንዘብ የማስገባት ቅባት ወይም ጸጋ ቢኖራቸው ኖሮ ለምን ራሳቸው ይለምናሉ? ጠይቁት፣ ጠይቁ። ይሄንን ገንዘብ የማስገባት ለሌሎች የመትረፍ ጸጋ፣ ቅባት፣ ስጦታ ካላቸው ራሳቸው ለምን ይለምናሉ? ቢሊየን በገፍ አያስገቡም እንዴ? በራሳቸው የሚጠቀሙበት ለሌሎችስ አይተርፉም እንዴ? ይሄ ህይወታቸውን ኑሯቸውን የሚለውጥ ገንዘብ፣ አገልግሎታቸውን የሚለውጥ፣ ራእያቸውን የሚለውጥ ገንዘብ ወደ ራሳቸው account አያስገቡም ነበር እንዴ? ብቃት ቢኖራቸው ኖሮ እንዴት ይለምናሉ? ለምን ይለምናሉ? ይህ ስህተት ነው። ስለዚህ account ላይ ገንዘብ ገብቷል፣ ወስደህ ተጠቀምበት፣ እግዚአብሔር ነው ያደረገው፣ ሳትደክም የምለው ትንቢታዊ እወጃ ወይም ደግሞ ስብከት ወይም ደግሞ ስሜትን ማነሳሻ ማነቃቂያ ትክክል አይደለም። እንዲህ አይነት ድርጊት፣ እንዲህ አይነት ልምምድ የተሳሳተ እሳቤ መሆኑን ሁሉም መረዳት አለበት። ህዝቦች መሸወድ የለባችሁም። ከዚህ በፊት ተሸውዳችሁ ከሆነ ትምህርት ስላገኛችሁ ከዚህ በኋላ አትሸወዱም የሚል ግምት አለኝ። መሸወድ የለም። ለምን ትሸወዳላችሁ? ለምንስ እውቅና ትሰጣላችሁ? ለእንደነዚህ ከንቱ አገልግሎቶች ለምን እውቅና ትሰጣላችሁ? ለምንድን ነው የምታበረታቱ? ገንዘብ ወደ account እናስገባለን እያላችሁ የምታወሩ የምታስወሩ አገልጋዮችም ወይም አገልጋዮች ተብዬዎች፣ ነቢይ ተብዬዎች ከዚህ እኩይ ድርጊታችሁ እንድትቆጠቡ አሳስባችኋለሁ። ስሙ፣ እግዚአብሔር ዝም ስላላችሁ ብቻ እውቅና የሰጣችሁ መስሎ መታየት የለበትም። እግዚአብሔር ይፈርዳል። እርሱ እውነተኛ ዳኛ ነው። አታላይነት፣ ቁጭ በሉ መሆን ትክክል አይደለም። ይህ ሌብነት ነው፣ ወንጀል ነው። የኢትዮጵያ ብሔራዊ ባንክስ ለምን ዝም እንደሚል አይገባኝም። ፖሊስ ለምን ዝም እንደሚል አይገባኝም። ምናልባት በሃይማኖታዊ ጉዳይ ጣልቃ አልገባም ብሎ ይሆን ወይም ታግሶ ይሆን? አንድ ቀን ስፈነዳ ግን ከነ ኮተቴ ትገባታለህ፣ ትቀፈደዳለህ። የእያንዳንዱ ሀብት ምንጭ መታወቅ አለበት። ከዚህ ውጭ ግን ሌብነት ነው። ህጋዊ መሆን ያስፈልጋል። ማጭበርበር ወንጀል ነው። ይሄንን መታወቅ አለበት። ወደ account ገንዘብ ገብቷል፣ ይገባል። የገንዘብ ሱሰኝነትን ያሳያል። የገንዘብ ፍቅርን ያሳያል። ሳትደክም ስማ፣ ሳትደክም ወደ account ገንዘብ እንዲገባ ትፈልጋለህ? ስሚ፣ ሳትደክሚ ሳትለፊ ወደ account ገንዘብ እንዲገባ ትፈልጋለሽ ትፈልጋለሽ። በአምልኮ ስም፣ በመጽሐፍ ቅዱስ ምለሽ፣ በመጽሐፍ ቅዱስ ስም፣ በክርስትና ስም እንዲህ አይነት አገልግሎት አለ። በጥንት አገልግሎት እንዲህ ነበረ። በቤተ ክርስቲያን አባቶች እንዲህ አይነት ስብከት ይሰበክ ነበረ። ይሄ ትልቅ ወንጀል ነው። ስለተከታተላችሁኝ አመሰግናለሁ። ጥያቄና አስተያየት ካላችሁም እቀበላለሁ። ተጠንቀቁ የሚል።